ስሜ ተፈሪ መኮንን ይባላል። የኦሮሚያ ባንክ ዋና ስራ አስፈጻሚ ነኝ። እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። አዲሱ ዓመት ለደንበኞቻችን፣ ለባለ አክሲዮኖቻችን፣ ለሰራተኞቻችን፣ ለስራ አመራር ቦርዳችን እንዲሁም ደግሞ ለመላው የኢትዮጵያ ሕዝብ የሰላም፣ የደስታ፣ የፍቅርና የመተሳሰብ ይሁንልን።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። ድሬ ማይክሮ ፋይናንስ የመንግስት ሰራተኞችና ባጃጅ ሹፌሮችን ተጠቃሚ ያደረገ ልዩ የቁጠባ አገልግሎት እየሰጠ መሆኑን አስታወቀ። ተቋሙ አገልግሎቱን ወደ ዲጂታል አሰራር በመቀየሩ ውጤታማ መሆኑንም ገልጿል። አንተነህ ደግፌ።
ራይል ፍሳ ድሬዳዋ ሳቢያን ሰፈር ጋላክሲ የተሰኘ የሬስቶራንት ባለቤት ነች። መነሻዋ ከድሬ ማይክሮ ፋይናንስ የተበደረቻት 50 ሺህ ብር ነበረች። ዲግሪ ምሩቅ ሆና ስራ ለመቀጠር መባዘን ያልመረጠችው ራሄል ዛሬ ላይ 20 ሰራተኞችን እያስተዳደረች ከፍ ወዳለ ኢንቨስትመንት ለመሸጋገር ራሷን እያዘጋጀች ነው።
አርባ ምንጭ ዩኒቨርሲቲ graduate አረኩ። ከዛ በኋላ ያው ስራ የሚባል ነገር አለ አይደል? በምንፈላልግበት ጊዜ ብዙ ስለማይገኝ ከማይክሮ ፋይናንስ ጋር ያው እነተሽ ያሉ ጌቾ ነበር በዛን ጊዜ proposal እና ልንሰራ የምንፈልገውን ነገር ቀጥታ directly ስነግራቸው accept ነው ያደረጉኝ። የመጀመሪያ ብድር የወሰድኩት 50 ሺህ ብር ነው ከነሱ። ልክ እሱን return እንዳደረግን ከዛ በኋላ 150 ወሰድኩ በሚቀጥለው አመት። አዎ፣ ከዛ 400 ምናምን፣ ከዛ 900፣ ብቻ እስከ 4 ሚሊዮን ከነሱ ጋር ሰርቻለሁ። የሆነ መሬት ምናምን አለ ወደዛ ኢንዱስትሪ መንደር አካባቢ በደንብ ይሄ ከብት እርባታውንም ፍየሉንም ከሆቴሉ ግብአት ጋር የተያያዘ ነገር እያሰብን ነው።
ለድሬ ወጣቶች የእንጀራ ገመድ የመለወጫ አቅም የሆነው ድሬ ማይክሮ ፋይናንስ ድሬዳዋ ላይ ከካቻ ፋይናንሻል ቴክኖሎጂ ጋር በመተባበር ዲጂታል አገልግሎት የሚሰጥ ተቋም ነው።
ድሬ ማይክሮ ፋይናንስ ከተቋቋመ 20 ዓመቱን ደፍነዋል። ይህ ማለት እንግዲህ በ1996 ግንቦት አካባቢ ነው ተቋሙ በ1 ሚሊዮን 1 ሺህ የተከፈለ ካፒታል ወደ ስራ የገባው ማለት ነው። አሁን ላይ ግን ተቋሙ ጠቅላላ ካፒታሉ ወደ 450 ሚሊዮን ብር አካባቢ የደረሰበት ሁኔታ ነው ያለው። የደንበኛ ቁጥሩ አሁን ላይ ወደ 10 ሺህ የሚገመት የብድር ደንበኛ አካባቢ ለመድረስ ችሏል። እንዲሁም ደግሞ በቁጠባ ደረጃ ደግሞ ወደ 75 ሺህ ቆጣቢ ደንበኞች አሉን እንደ ተቋም። ካለፉት 12 ዓመት በፊት የነበረው የዚህ ተቋም አፈጻጸም እጅግ በጣም ደካማ፣ ከሌሎች መሰል ተቋማቶች አንጻር ሲታይ እጅግ በጣም ዝቅተኛ ደረጃ ላይ የነበረ ተቋም ነው። በአንድ ወቅት እንደውም የራሱን ካፒታል እስከ መብላት የደረሰ ተቋም ስለነበረ ለምን ይሄ ተቋም አይዘጋም? ቢዘጋ ይሻላል፣ ውጤታማ ሆኖ መቀጠል ካልቻለ፣ ራሱን መቻል ካልቻለ ምን ያደርጋል የሚል rumor ኦችም ነበሩ እና መጨረሻ ላይ በአዲስ ጥናት ተደርጎ አዲስ structure ተቀይሮ የሰራተኛውም አደረጃጀትም በዛው ልክ እንዲቀየር በማድረግ ወደ ስራ ገባን። ህብረተሰቡም የመቆጠብ ባህሉ እየጨመረና እያደገ መጣ። እንደገና በተመሳሳይ ድሬ ማይክሮ ፋይናንስ ላይ መቆጠብ ለሚሰራው የስራ ተጨማሪ ፋይናንስ ማግኘት እንደሚችል እርግጠኛ በመሆኑ ወደዚህ ወደ ድሬ ማይክሮ ፋይናንስ መቆጠብና አገልግሎት ማግኘት ችሏል። ሌላው አስተዳደሩ ደግሞ ከፍተኛ ድጋፍ አለው። ይኸውም የድሬዳዋ ትልቁም share የአስተዳደሩ ስለሆነ የዚህ ተቋም ከዚህ ቀደም ተቋሙ በ manual ነበረ ይጠቀም የነበረው እና አሁን ላይ ከ manual አሰራር ወጥቶ ሙሉ በሙሉ ቅርንጫፎችን በ core banking system network የማድረግ ስራ፣ በባንክ ላይ ያሉ አሰራሮች ተቋሙ ላይ እንዲመጡ የማድረግ አንዱ ቁጠባን mobilize እንድናደርግ ትልቁ እድል የፈጠረልን core banking system መጀመራችን። ስለዚህ አሁን ላይ ከካቻ ጋር በጋራ በመሆን በመተባበር የዚህን ድሬና ካቻ wallet፣ ድሬ saving እና ካቻ wallet ን በጋራ በማልማት ወደ ገበያ የገባንበት ሁኔታ አለ። ይኸውም እንግዲህ አሁን ላይ ደንበኞቻችን ይህን አገልግሎት እያገኙ ያለበት ሁኔታ ነው ያለው።
ላለፉት 20 ዓመታት ወለድ አልባና መደበኛ የብድርና ቁጠባ አገልግሎት በመስጠት በተለይም ደግሞ የባጃጅ አሽከርካሪዎች፣ አነስተኛና ጥቃቅን ላይ የተሰማሩ ወጣቶችም ብድር አግኝተው ራሳቸውን እንዲለውጡና ከፍ ወዳለ ደረጃ እንዲደርሱ አይነተኛ ሚና ሲጫወት ነበር ድሬ ማይክሮ ፋይናንስ። አሁንም የ core banking system እና digital payment ን በመጠቀም አሰራሩን እጅግ እያዘመነ ይገኛል። የማህበረሰቡን በተለይ የድሬዳዋን ነዋሪ የቁጠባ ባህልን በማሳደግ ትልቅ አበርክቶ አለው። ለኢትዮጵያ ቴሌቪዥን ዘገባ አንተነህ ደግፌ ነኝ ከድሬዳዋ።
ኢትዮጵያ ከውጭ ለሚመጡ ባለሀብቶች ኢንቨስት ለማድረግ የተመቸች ሀገር መሆኗን የሳፋሪኮም ዋና ስራ አስፈጻሚ ፒተር ንዴግዋ ገለጹ። ዋና ስራ አስፈጻሚው ሳፋሪኮም የኢትዮጵያን የዲጂታል ሽግግር እውን ለማድረግ በሚደረገው ጥረት የድርሻውን በመወጣት ላይ ይገኛል ብለዋል። ሰለሞን ጸጋይ ተጨማሪ አለው።
ሳፋሪኮም በኢትዮጵያ ስራ የጀመረው እንደ አውሮፓውያኑ ዘመን ቀመር በ2021 ነበር። በአሁኑ ወቅት በኢትዮጵያ ከ6 ሚሊዮን በላይ ደንበኞች አሉት። የሳፋሪኮም ዋና ስራ አስፈጻሚ ፒተር ንዴግዋ ከኢቲቪ ጋር ባደረጉት ቆይታ ኢትዮጵያ ከውጭ ለሚመጡ ባለሀብቶች ኢንቨስት ለማድረግ የተመቸች ሀገር መሆኗን ገልጸዋል።
Ethiopia is full of opportunity, is the second largest country in Africa.
ኢትዮጵያ ኢንቨስት ለማድረግ ለሚፈልጉ የውጭ ባለሀብቶች በእድል የተሞላች ሀገር ናት። በሕዝብ ብዛት በአፍሪካ ሁለተኛ ታላቅ ሀገር ናት። በጥቅል ሀገራዊ ምርት እድገትም በአፍሪካ ቀዳሚ ናት። በመሆኑም በኢትዮጵያ ኢንቨስት ማድረግ አዋጭ ነው።
ሳፋሪኮም የኢትዮጵያን የዲጂታል ሽግግር እውን ለማድረግ በሚደረገው ጥረት የድርሻውን በመወጣት ላይ ይገኛል ብለዋል።
The intention for us is to ensure that we are part of digitizing Ethiopia.
ዓላማችን የዲጂታል ኢትዮጵያን ዓላማ እውን ማድረግ ነው። ሀገሪቱ በዘርፉ የምታከናውነውን ስራ አቅም በፈቀደ መጠን እያገዝን ነው።
ሳፋሪኮም በቴሌኮም ዘርፉ ከሚሰጠው አገልግሎት ባሻገር ማህበራዊ ኃላፊነቱን እየተወጣ ይገኛልም ብለዋል።
Rebuilding the Ashewa market in Dire Dawa, which was ravaged by fire.
የእሳት ቃጠሎ የደረሰበትን ድሬዳዋ የሚገኘውን የገበያ ስፍራ እንዲታደስ አድርገናል። ለተለያዩ ትምህርት ቤቶችም ድጋፍ እናደርጋለን። በአረንጓዴ አሻራ መርሃ ግብርም በንቃት በመሳተፍ ላይ ነን።
በአጠቃላይ ኢትዮጵያን ጨምሮ የሳፋሪኮም ደንበኞች ቁጥር ከ50 ሚሊዮን በላይ መድረሱን የገለጹት ዋና ስራ አስፈጻሚው በቀጣይ የአገልግሎት አይነቱንና ተደራሽነቱን ለማስፋት እንደሚሰራም ተናግረዋል።
Ensuring that connectivity is available everywhere.
የኢንተርኔት ተደራሽነትን በሁሉም አካባቢ ማስፋትና በኤምፔሳ የጀመርነውን የፋይናንስ አገልግሎት ማጠናከር የቀጣይ ጊዜያት የትኩረት መስኮቻችን ናቸው።
ሳፋሪኮም በቀጣይ ዓመት የተመሰረተበትን 25ኛ ዓመት የብር ኢዮቤልዩ በዓል ያከብራል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ112 ብር ከ39 ሳንቲም እየተገዛ በ124 ብር ከ75 ሳንቲም እየተሸጠ ነው የሚገኘው። በዓለም አቀፉ ገበያ ድፍድፍ ነዳጅ በለንደን ገበያ በ72 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ በ70 የአሜሪካን ዶላር እየተሸጠ ይገኛል። ተጨማሪውን አብረን እንከታተል። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሁናቸው ታየ ነበርኩ። በሰላም ዋሉ።